الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
19ኛ هل يشرع للمريض الصيام؟ ለጾመኛ ለበሽተኛ ለመሆኑ ጾም አለበትን? هل يشرع ይፈቀድለታልን? للمريض ለበሽተኛ الصيام መጾም አለበት በሸሪዓ ይመለከተዋልን? እንዴት ነው በሽተኛ የታመመ ሰው? ጀዋብ መልሱ نعم እንዴታ፣ አዎ ይመለከተዋል፣ መጾም አለበት፣ ይፈቀድለታል። አዎ إذا كان الصيام لا يؤدي ባይሆን ጾሙ የማያደርሰው ከሆነ إلى إضرار نفسه ራሱን መጉዳት ደረጃ የማያደርሰው ከሆነ አዎ ይጹም። ማን? በሽተኛ አዎ ይጹም። እምን የማያደርሰው ከሆነ إذا كان الصيام ጾሙ ካላደረሰው لا يؤدي ጾሙ የማያደርሰው ከሆነ ወደ ምን ደረጃ إلى إضرار نفسه ራሱን መጉዳት ደረጃ የማያደርሰው ከሆነ أو زيادة علته ወይ ህመሙ እየተባባሰ እየጨመረ እየጨመረ እንዲሄድ የማያደርግበት ከሆነ ጾሙ ሲጾም እኮ አንዳንዱ ሰው የውስጡ እንትኖቹ የሚከላከሉት ሊደክሙበት ይችላሉ አይደል እንዴ? አዎ ድካም ሊሰማው ይችላል። ረሃብ እየጎዳው በሄደ ቁጥር ህመሙ እየተባባሰበት ይሄዳል። በተለይ ታይፎይድን ይመስል ከባድ እኮ ነው። ከባድ ነው፣ ቀላል በሽታ አይደለም። أو زيادة علته علة ማለት እኮ ህመም ማለት ነው። أو زيادة علته ወይ ህመሙ እየተባባሰ የማይሄድበት ከሆነ አዎ በሽተኛ መጾም ይችላል። ጾም እንለዋለን። ጾም ጥሩ ነው ብትጾም ባይሆን ራስህን የማይጎዳ ከሆነ أو زيادة علته ወይ ህመሙ እየጨመረ የማይሄድ ከሆነ أو تأخر عافيته ወይ ደግሞ መዳኑ የማይዘገይበት ከሆነ لا يؤدي የማያደርሰው ከሆነ ወደ ምን አንድ ራስን ወደ መጉዳት የማያደርሰው ከሆነ አሁንም የማያደርሰው ከሆነ ወደ إلى زيادة علته ህመሙ ወደ መጨመር የማያደርሰው ከሆነ አሁንም እንደዚሁ ወደ إلى تأخر عافيته ነው የምትለው ወደ አፈ እንትኑ መዳኑ መዘግየት የማያደርሰው ከሆነ لا يؤدي የሚለው ሁሉም ላይ ነው የሚሰራው። እሺ የማያደርሰው ከሆነ ራሱን መጉዳት፣ በሽታው መባባስ፣ እንደዚሁም ደግሞ የመዳኛ ጊዜው ወደ መዘግየት የማያደርሰው ከሆነ አዎ ይጹም። ወደዚህ የማያደርሰው ከሆነ ሶስት ምክንያት ነው የመጣው። ወደ እነዚህ የማያደርሰው ከሆነ ወደ ምን የማያደርሰው ከሆነ አቡ አብዱል ሐኪም ወደ ምን የማያደርሰው ከሆነ ወደ ምን የማያደርሰው ከሆነ መዳኑ መዘግየት፣ በሽታው መባባስ፣ ራስን መጉዳት ወደዚህ የማያደርሰው ከሆነ አዎ ይጹም። አማ ኢዛ አዳ በግልባጩ ደገመለ። አማ ኢዛ አዳ የሚያደርሰውማ ከሆነ ኢላ ሸይእ ሚን ዛሊክ እስካሁን ከቆጠርነው ወደ አንዱ የሚያደርሰው ከሆነ ወደ ምንና ወደ ምን እፊት ለፊት ያላችሁት ወደ ምንና ወደ ምን ራሱን ወደ መጉዳት፣ በሽታው መባባስ፣ زيادة علة ማለት ህመሙ መጨመር ማለት ነው። መባባስ ወይ ደግሞ የመዳን እድሉ መዘግየት ወደዚህ የሚያደርሰው ከሆነ ምን ያደርግ? ፈቀድ ረኸሰ ላሁ ለሁ ልኢፍጣር አላህ አፍጥር ብሎ ፈቅዶለታል። ለምን ይሰቃያል? እንደምንም ብዬ ጾማለሁ ነው የሚሉት አባቶች። በጣም እንትን ይላሉ። ቤተሰብ ላይ የምናገኘው ነው ይሄ ደግሞ ሶላት ላይ እንደዛ ቢጠነክሩ ያአላህ እንዴት ደስ ይላል፣ እንዴት ደስ ይላል። ጾም ላይ እኮ አንተዬ አሞት ይጾማል። አሞት አሞት ገበሬ እንደው በጣም ይገርማሉ። በአጨዳ ሰዓት ወገቡን አስሮ በሐሩር ሰዓት እያጨደ ይጾማል፣ እያጨደ ይጾማል፣ እያረሰ ይጾማል፣ እየዘራ ይጾማል። የሚገርመው ማለት ነው። በረሃ ውስጥ ወርዶ በረሃ ይጾማሉ። እንደው ሶላትን እንደዛ አድርገው ቢይዙት አየህ፣ ከታች የተምሪን እኮ ሁኔታ ነው። ማህበረሰቡ በጣም እንደው ጾም የማይጾም እንዴ አይጾምም ቢባል በጣም ያሳፍራል። ወጣት የተባለ ለምን እንደው ሙሽርነት በረመዳን ሊገባ አንድ ቀን ሲቀረው አያገባም? ሙሽርነት ብሎ አይበላም፣ ማታ ማታ ይበላታል እንጂ። ሶላት ላይ ግን እንደዚህ አይነት ጥንቃቄ የለም። አላህ አላህ አስተዳደግ ነው ከኋላ። ሶላትም እንደዚሁ አይከብድም ነበር። ሶላትም እንደዚሁ አይከብድም ነበር። ከታች ጀምሮ ነቢ عليه الصلاة والسلام በ7 ዓመታቸው እዘዟቸው አሉ፣ በ10 ዓመታቸው ግረፉ አሉ። መላእክተኛው ነብዩ عليه الصلاة والسلام عجيب እኮ ነው ወላሂ። ሰው ከልጅነቱ ጀምሮ ከጀመረው አይብ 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 ይሆንበታል ለመተው። እንደው ይከብደዋል፣ ይዘገንነዋል፣ ይሰቀጥጠዋል፣ ራሱ ያስጠላዋል። እንደው ራሱ ያስጠላዋል። ያን ነገር ትቶ እርክስ ነው የሚልብህ። አሁን እንደው ማሳለፍ አይደለም ቢተአኸልብህ ራሱ ራስን ትታዘበዋለህ።
ምን ሁኜ ነው እኔ ምንድን ነኝ ነው የምትለው። በቃ ማነኝ? ምን ሁኜ ነው? ምን ነካኝ? የሆነ ነገር ውስጥ እንደው ከለመድክ اعتياد ነው። እንግዲህ በልጅነት ጀምሮ ታያት ይሄ ነው ማለት ነው። ሸህዬ በሽተኛ ምን መሆን አለበት ማለት ነው? በሽተኛ መጾም ይችላል ነው የምንለው ነው ይወጅብበታል? ይችላል ነው የምንለው። ይፈቀድለታል ነው እንጂ ይወጅበታል አይደለም። ህመምማ ህመምተኛ እኮ ተፈቅዶለታል። አለበለዚያማ ለምሳሌ المرض አንዳንድ ልበላችሁ በሽታም ብቻ በተመለከተ ደግሞ ኢማሙል ቁርጡቢ رحمه الله እንዲህ ይላሉ። للمريض حالتان፣ በሽተኛ ሁለት ባህሪ ነው ያለው። ሁለት ባህሪ ያለው በሽተኛ ያዙላቸው። አንደኛው أن لا يطيق الصوم بحال፣ በምንም አይነት መልኩ መጾም የማይችል፣ ሁለት ከፍለን ነው የምናየው ማለት ነው። በሽተኛ በምንም አይነት መልኩ መጾም የማይችል አንዱ ይሄ ነው። فعليه الفطر واجبا፣ በዋጅብነት ማፍጠር አለበት። ይሄ አፍጠር የተባለ በቀን ኪኒን ልትታዘዝ ትችላለህ። በሽታ እየተባባሰ ስለሚሄድ ቀን ለምሳሌ ጠዋት ከቁርስ በኋላ ሁለት፣ ቀን ሁለት፣ ማታ ሁለት ልትባል ትችላለህ። ይሄን ውሰድ ተባለ። ይሄ ከታዘዝክ የግድ ነው። ምን ታደርጋለህ ማለት ነው። በሽታው የሚባባስብህ ከሆነ የጠነከረ በሽታና አንተን አንቋ የያዘ ነገር ከሆነ ትተዋለህ፣ ይወጅብብሃል። ራሱ ራስን ማዳትም እኮ ማዳን እኮ ራሱ ይወጅባል። አላህ አግራርቶልህ፣ አላህ አግራርቶ አላህ Subhanahu Wa Ta'ala የፈቀደው እኮ ነው። فمن كان منكم مريضا أو على سفر فعدة من أيام أخر፣ ከእናንተ በሽተኛ የሆነ ወይም መንገደኛ የሆነ ሰው ካፈጠረ ወይም ያፍጥርና የማይችል ከሆነ فعدة من أيام أخر፣ ከሌሎች ቀናቶች ባፈጠረው ቀን ልክ አለበት ነው በዋጅብነት። በሽታው ከፍተኛ ከሆነ በዋጅብነት ማፍጠር አለበት። አንድ ሁለተኛው አይነት ማህበረሰብ ደግሞ أن يقدر على الصوم بضرر ومشقة፣ መጾም ይችላል ግን ከችግር ጋር ነው። እንደው እየተጣጣረ እየታገለ እየታገለ ነው። فهذا يستحب له الفطر ولا يصوم إلا جاهل ይላሉ። ጃሂል እንጂ አይጾምም ነው የሚሉት ኢማሙል ቁርጡቢ፣ ሙስጠፋ አይደለም። ኢማሙል ቁርጡቢ ምን አሉ? ይችላል መጾም፣ ነገር ግን እንደው ጥሮ ግሮ በጣም እየተጨናነቀ ነው የሚጾመው። ወይ ዛሬ እንደው ፍጡር አልደረሰም አንተ የስንት ሰዓት ነው እስኪ ጸዋነ ያት እያለ የሚጾም አለ። ለምን ትሰቃያለህ? አላህ ፈቅዶልሃል። አሞሃል አይደል እንዴ? አዎ። ትችለዋለህ? አዎ። ትደርሳለህ መግሪብ፣ ምንም አይደለም። ነገር ግን በመሸቃ ነው የምትደርሰው። ራስህን አሰቃይተህ ነው የምትደርሰው። ይሄ ከሆነ فهذا يستحب له الفطر፣ ማፍጠር ነው ለሱ የሚወደደው ከመጾም ይልቅ። ولا يصوم إلا جاهل አሉ። ጃሂል እንጂ አይጾምም ይላሉ ኢማሙል ቁርጡቢ። ጃሂል እንጂ አይጾምም። ለምን? فمن كان منكم مريضا أو على سفر فعدة من أيام أخر ተፈቅዶለታል። ለምን ራሱን ያሰቃያል? አላህ አግራርቶለት ፈቅዶለት አላህ Subhanahu Wa Ta'ala ተሰቃይ በቃ እኮ ነው። የግድ መሰቃየት ደረጃ ላይ የሚያደርስ አይደለም ነው። ይሄ ነው። ይሄንን አንድ በዚህ ትይዛለህ። ቆይ ለመሆኑ ዷቢጡ ምን ያክል ነው? የሚችል የማይችል የሚጠላ የማይጠላ የሚለው በሽታ እስከ ምንድን ነው? ምን አይነት ህመም ሲያመነው? ለምሳሌ ራስ ምታት ሊነሳ ይችላል፣ ጉንፋን ሊይዘኝ ይችላል። ታዲያ ላፍጥር እንዴ ልትለይ ትችላለህ። Sinus ምናምን እንደው በሽታ ሁሉ አይደለም የምታፈጥርለት። يقول الإمام النووي رحمه الله قال أصحابنا شرط إباحة الفطر ፊጥራ የሚፈቀደው أن يلحقه بالصوم مشقة يشق احتمالها መሸከም የማይችለው ሸክም የሚመጣበት ከሆነ ነው። በጾሙ ጉንፋን ይዞ መጾም ሸክም አይደለም፣ ሸክም አይደለም። ተግባባን አይደል? Sinus ምናምን ከምግብ ጋር ይያዛል ይሄማ አይደለም። ራስ ምታት ከምግብ ጋር አይሄድም አይደለም። ብትጾም የሚከብድ ከሆነ ነገሩ ጉንፋንም እኮ ከባድ ሊሆን ይችላል። አይነት አለው አንተ እንደዛ አትለኝ። وأما المرض اليسير ትንሽ በሽታማ الذي لا يلحقه مشقة ظاهرة ግልጽ የሆነ ችግር የማያስነሳ ከሆነ لم يجز له الفطر بلا خلاف عندنا خلافا لأهل الظاهر። አህለ ዛሂሮች ደግሞ የለም ነው የሚሉት። ማፍጠር ትንሽ ከሆነ لم يجوز له الفطر ማፍጠር የለበትም ነው የሚሉት። አህሉ ዛሂር ደግሞ በሽታ ነው ተብሏል። የበሽታው አቅም አልተነገረም በቁርአን ነው። فمن كان منكم مريضا أو على سفر ነው ያለው። መሪድ ጉንፋን የያዘው መሪድ ነው። ራስ ምታት ያለበትም መሪድ ነው። ወገቤን የሚለው መሪድ ነው። ሆዴን ቁርጠት ያዘኝ የሚለው መሪድ ነው። በቃ በሽተኛ ይፈቀድለታል ነው። የበሽታ መጠን አልተቀመጠም ነው እነርሱ የሚሉት ዛሂርያዎች ማለት ነው። ኢማሙ ነወዊ ደግሞ وما قرره الشافعية هو الذي عليه الحنابلة والمالكية ይህንን ነው የሚይዙት። وحكاه عن الحنابلة ابن قدامة والمرداوي وعن المالكية أبو عبد الله القرطبي ዘግበውታል። እነዚህ ታላላቅ አኢማዎች መጠን ካለው ግን የኢማሙ ሻፊዒ መዝሀብ ነው ቅድሚያ የሚሰጡት። ምን የሚለው ድካም የሚያመጣ ከሆነ፣ አደጋ የሚያመጣበት ከሆነ፣ በችግር ቢችልም እንኳ ችግር የሚያመጣበት ከሆነ ምን ያድርግ? ምን ያድርግ? ያፍጥር። አነስተኛ ህመም ከሆነች እሳ እንዳያፈጥር ይጹም። ዛሂርያዎች ግን ይጹም ነው የሚሉት። ይሄ ነው፣ በዚህ ነው የምትወስደው። ይህም በዚህ ነው የምትወስዱት። ተግባባን መሰለኝ፣ ተግባባን መሰለኝ። አስራ ስንተኛ? 20ኛ። እሺ 20ኛ ያው ተያይዞ ስለመጣ አንድ ላይ አይላችኋለሁ። በከባድ የሚታመም ሰውን በተመለከተ የሚመጣ ነጥብ ስላለ ነው። 20ኛው ጥያቄ ما الحكم في المرأة الحامل والمرضع التي تخاف على نفسها። ይህንን ነው የምታየው። ما الحكم ፍርዱ ምንድን ነው? ብይኑ ምንድን ነው? ሸሪዓዊ ብይኑ ምንድን ነው? في المرأة الحامل እርጉዝ የሆነች ሴት፣ እርጉዝ ነፍሰ ጡር የሆነች ሴት፣ والمرضع አጥቢ የሆነች ሴት፣ التي تخاف على نفسها ለራሷ የምትሰጋ ሴት፣ ነፍሰ ጡር ሁና አጥቢ ሁና ለራሷ የምትሰጋ ሴት እንዴት ነው የእሷ ብይኗ በረመዳን ነው? ለማን የምትሰጋ? ለማን የምትሰጋ? ለራሷ የምትሰጋ። አንድ ሁለት አይነት ስጋት እኮ ነው የሚኖረው፣ ሶስት አይነት እንጂ። ለራሷ ብቻ የምትሰጋለች ከነፍሰ ጡሯም ከአጥቢዋም። ለልጇ የምትሰጋለች፣ እኔ እችል ነበር ጡቴ ይደርቅና ልጄ ግን ይጎዳል። እቺ ሁለተኛዋ ናት። ልጄም ይጎዳል እኔም እጎዳለሁ። ለሁለቱም አለ። ሶስት አይነት ነው probability ው አለ አይደል ያለው። ይህ ከሆነ ሁክሙ ምንድን ነው? እዚህ ላይ ተመልከት። የአጥቢ ባል الحامل ላይ الحاملة ና المرضعة አይባልም፣ ታ አይመጣበትም። ለምን? የሴት ብቻ ባህሪ ነው ይሄ። የሴት ብቻ ባህሪ ነው። ጽንስን የሚጸንሰው ማን ብቻ ነው? ሴት ብቻ ነው። ለምሳሌ ضارب የሚለው ላይ አሁን ታመጣለህ። ضارب ወንዱ ነው፣ ሴቷ ضاربة ትባላለች። ሁለቱም መምታት ይችላሉ። قائم قائمة፣ ضارب ضاربة፣ قاتل قاتلة፣ ذاهب ذاهبة ትላለህ። ታ ይለየዋል ሁሉም የሚሰሩት ከሆነ። የእሷ ባህሪ ከሆነ ግን ወንድ ስለሌለ ያለ ታ ነው የምትናገረው። ሀይደኛ ላይ አሁን الحائض المرأة الحائض ብለህ ነው الحائضة አይባልም። ምን ይሰራልሃል? የወንድ ሀይደኛ የለም። ተግባባን አይደል? ሴትንም ምንድን ነው የምትላል? المرأة الحامل ነው፣ الحاملة አይደለም። እሸክም ላይ ከሆነ ግን ትለዋለህ። እሸክም ከሆነ እንጨት መሸከም ላይ ከሆነ الرجل الحامل والمرأة الحاملة ትላለህ። እሸክም ላይ፣ ጽንስ ላይ ግን ታ አይገባም። ሙርዲዕም ላይ እንደዚሁ المرضعة አትልም። ተግባባን አይደል? ጭራሽ አይቻልም አይደለም እላችሁ። ፈሲሑ ይሄ ነው። ፈሲሑ በዚህ ነው የሚሄደው ነው እንጂ ጭራሽ አይቻልም አይደለም። እና ለምን ታ የለውም የሚል ጥያቄ ምናልባት የምታነሱ ከሆነ ብዬ ነው። ካላነሳችኋት ደግሞ ተው። ما الحكم في المرأة الحامل እርጉዝ የሆነች ሴት ነፍሰ ጡር ሴትና والمرضع አጥቢ የሆነች ሴት التي تخاف على نفسها በራሷ ላይ ስጋት ያላት ጾምን ብትጾም አደጋ ያጋጥመኛል የምትል ከሆነ ብይኗ ምንድን ነው? የእሷማ ብይኗ ይሄ ነው። ምንድን ነው? جواب መልሱ تفطران ሁለቱ ሴቶች ያፈጥራሉ። ነፍሰ ጡሯም ታፈጥራለች፣ በራሷ ላይ ስጋት ያላት አጥቢቱም ታፈጥራለች። ሁለቱም ያፈጥራሉ። عليهما عليها القضاء አይደለም፣ تفطران ብሎ عليهما القضاء ነው። عليهما ነው እናንተ عليهما القضاء ነው። تفطر ምን አልከኝ? عليهما القضاء عليها በእያንዳንዳቸው ላይ ካላልን በስተቀር تفطران ሁለቱም ያፈጥራሉ። وعليهما القضاء ቀዷም አለባቸው በሁለቱም ላይ። لقوله سبحانه وتعالى አላህ በቁርአኑ እንዲህ ስላለ فمن كان مريضا أو على سفر فعدة من أيام أخر። فمن كان እዚህም መን ለብቻ ቆርጧታል፣ አያይዟት። ከታች ያለችዋን እግሯን እንትን በሉና ሚሟንና ኑኗን አያይዟት። Typo ነው ጽሁፉ። فمن كان مريضا ከእናንተ ውስጥ ህመምተኛ የሆነ أو على سفر ወይ በመንገድ ላይ ያለ ጎዳና ላይ ያለ መንገድ እየተጓዘ ያለ ሰው فعدة من أيام أخر فأفطر እና በመንገዱና በበሽተኝነቱ በዚህ ካፈጠረ فعدة من أيام أخر فعليه عدة من أيام أخر ከሌሎች ቀናቶች ጾም ይወጅብበታል ባፈጠረው ልክ ማለት ነው። ያሁን ሴት የታለች ልትል ትችላለህ። وهما ነፍሰ ጡርና አጥቢ بمعنى المريض እንደ በሽተኛ ነው የሚወሰዱት። እንደ በሽተኛ ነው የሚወሰዱት። ከአቅማቸው በላይ ነው። ምክንያቱም ጾሙን ቢጾሙት ጽንስ መያዝ ማለት አንተ ለበሽታ ማፍጠር የሚፈቀድ ከሆነ ጽንስ ተሸክማለች ማለት በጣም ከባድ እኮ ነው። እነሱ ነው የሚመጠመጠው ጽንሱ እነሱ ነው። ህፃንም ላይ ሲጠባ እነሱ ነው እንዳለው ወደ ወተት ነው የሚቀየረው አይደል እንዴ? ብዙ ጉዳት ይደርስባቸዋል። ልጅም ሆነ እነሱ ጉዳት አለው። አሁን ለራሷ ጉዳት አላት። አዎ እንደ በሽተኛ ነው የሚወሰዱት። ምን ያድርጉ? አሁን ያፍጥሩ። አጥቢ ነሽ ራሴ ላይ ጉዳት ይደርስብኛል አለች። አይ ጽንስ ይዣለሁ በሆዴ በጣም እጎዳለሁ አለች። በቃ አፍጥሪ ይፈቀድልሻል እንደ በሽተኛው። ኋላ ቀዷ ታወጫለች ከወለድሽ በኋላ ነው። ይሄ ነው የሚባለው። ምን ውስጥ ይገባሉ? فمن كان منكم مريضا أو على سفر فعدة من أيام أخر وهي من المريضة من المرضى ነው የምትቆጠረው ማለት ነው። وهي المريضة بحساب المريضة እንደ በሽተኛ ነው። وهما بمعنى المريض እያንዳንዳቸው እንደ በሽተኛ ነው የሚያዙት ይላሉ። ይሄ فقه العبادات ለኢብን ዑሰይሚን فقه العبادات ላይ የምታገኘው ነው። ሻው ተግባብተናል፣ ተግባብተናል። ገብቷችኋል? ምን የሚለው ልጅ የምታጠባ ያረገዘችና ልጅ የምታጠባ እና ምን ይሆኑ ማፍጠር ይፈቀድላቸዋል። ምን አልከኝ? እዛ ጥግ ላይ ምን አልከኝ? በማን ላይ ነው የሰጉት? በማን ላይ ነው የሰጉት? ማና ማን ናቸው? ምን እየሰራ ነው? ኋላ الصحابة الميمنة والصحابة ይቅር እና الحامل والمرضع እዚህ ላይ ያለውን ልዩነት ልንገራቸው። አንዱን ብቻ ነው ሸኽ የተናገሩት። ሸኽ አንዱን ብቻ ነው የገለጹት። እስኪ ይህንኛውን ስሙኝማ። እነሱን በተመለከተ ያለ መዝሀብ የተወሰነ አንድ ሶስት ቀውሎች አራት አምስት ቀውል አለ። ለየው የግድ ነው የግድ ነው ቅራቱ ላይ መኖር አለበት። እሺ في المسألة أقوال ነፍሰ ጡርን በተመለከተና አጥቢን በተመለከተ ከዑለማዎች ንግግር አንጻር ስንመለከት ብዙ አይነት አቅዋሎች ናቸው ያሉት። ከነዚህ ውስጥ እንግዲህ አንዱ መዘብ የምትመለከትበት ይኖራል። አንደኛ أنهما ሁላቸውም تفطران እያንዳንዳቸው ያፈጥራሉ። ምን እና ምን ያደርጉ? ያፈጥሩና ረመዳናቸውን ይበሉና ልጃችን አጥቢቱም እያጠባች ነፍሰ ጡሯም ራሷን አንከባክባ ትቀጥላለች። በረመዳን ይበላሉ፣ ቀን አዎ ይበላሉ፣ ይጠጣሉ፣ ይበላሉ፣ ይጠጣሉ። ከዛስ ሚስኪን ያበላሉ፣ ይበላሉ፣ ሚስኪን ያበላሉ። وليس عليهم القضاء ቀዳ የለባቸውም። ይህ አንድ ቀውል ነው። ያዘው እያልኩ አይደለም፣ እንዳቆርጥ ቆይ ገና ነኝ አልጨረስኩም። አንዱ ቀውል ይሄ ነው። ይሄ እነ ዒክሪማ የነ ሰዒድ ብን ጁበይር የነ ቃሲም ብን ሙሐመድ እነ ኢስሐቅ ብን ረሃዌ የነዚህ ነው። وصح هذا القول عن ابن عباس كما في تفسير الطبري بأسانيد صحيحة صحيح በሆነ ሰነድ መጥቷል። የሚገርማቸው የእብኑ አባስን መዝሀብ ነው። ምንም የለባቸውም። ስለዚህ ምን ያደርጉ? ቀዳ የለባቸውም። ነፍሰ ጡር ናት። አዎ ረመዳኑን ትብላ እና ምን ታድርግ? ካሳ ትስጥ። የአንድ ቀን የዛሬውን ቀን በልታለች፣ አንድ ሚስኪን ታበላ፣ የነገውን አንድ ሚስኪን፣ 30 ሚስኪን ታበላለች ማለት ነው። በቃ አለቀ። ሌላ ቀዳ ምንም ምንም የሚባል ነገር የለም አሉ። ይሄ ጠንከር ያለ መዝሀብ ነው። አንተዬ وعن ابن عمر في مسند الشافعي መጥቷል። وغيره بإسناد صحيح وغيره بإسناد صحيح መጥቷል። ምንድነው ማስረጃቸው ብለህ ከወሰድክ واستدلوا بالآية وعلى الذين يطيقونه فدية طعام مسكين። ይሄ ማለት ለአዛውንቶች የመጣ ነው አይደል? አዎ አዛውንቶች ምንድነው ያለባቸው? አሮጊቶች ምንድነው ያለባቸው? ምንድነው ያለባቸው ነው የሚለው የእብኑ አባስ መዝሀብ። ይበላሉ፣ ሚስኪን ያበላሉ።
ስለዚህ እንደ አዛውንቶቹ ናቸው ነው የሚሉት። ምን አጥቢና ነፍሰ ጡር እንደ አዛውንቶቹ ናቸው። እንደ አዛውንቶቹና እንደ አሮጊቲቱ ይበላሉ ይበላሉ፣ ያበላሉ። ይበላሉ ቢማዕና ረመዳኑን አይጾሙም ማለት ነው። ከዛ ያበላሉ ለመሳኪን። ይሄ መዝሀብ በዛ አይነት በኩል ነው የሄዱት። وقرأ ابن عباس يطيقونه وقد تقدم الكلام على هذا ተናገሩበታል። መስአላውን እኔም ነግሬያቸዋለሁ። ለማንኛውም በዚህ መዝሀብ ያስገቡት አንድ ቀውል አለ። ጠንካራ ቀውል ነው። እነ እብኑ አባስ ሂደውበታል። እነ አብደላህ ብን ዑመር እነዚህ ሁሉ ሂደውበታል። ሶሒህ በሆነ ራእይ ይህንን መረጃ አምጥተው ማለት ነው። ይሄ አንድ መዝሀብ ነው ያዘው። ከዕልም አኳያ ነው የምነግርህ፣ ራጅሁን እንነጋገራለን። ሁለተኛው ደግሞ እንዲህ አሉ፣ أنهما يفطران ويقضيان ولا فدية፣ ያፈጥራሉ። ረመዳኑን ጹሙ አይባሉ፣ ረመዳኑን ጹሙ አይባሉ፣ ጹሙ አይባሉ፣ ያፈጥራሉ፣ ይፈቀድላቸዋል። እና ምን አለባቸው? ቀዷ ያወጣሉ። ፊዲያሳ የሚሰጡት ገንዘብ ክፍያ አለባቸው? አአ ፊዲያ የለባቸው። ፊዲያ ያለባቸው በቃ ቀዷ ብቻ ነው ያለባቸው ማለት ነው። አዎ ነፍሰ ጡሯም ሆይ ከወለድሽ በኋላ ቀዷ ታወጫዋለሽ። አሁን ዝም ብለሽ ብይ ይፈቀድላታል። ሌላ ጊዜ ቀዷ ታወጣዋል። አጥቢዋም ኧረ አልችልም እንደው በጣም ልጄ ይጎዳል እምትል ከሆነ አፍጥሪ እና ልጅሽ እንዳይጎዳ አድርጊ። ኋላ ምን ታደርጊያለሽ ማለት ነው? እሷም እንዳትጎዳ ምን ኋላ ቀዷን ታወጣለች። وهو قول الحسن البصري والنخعي وعطاء والزهري والضحاك والأوزاعي وربيعة يا الله አያሌ ዑለማዎች በዚህ ላይ ሄደውበታል። وهو قول مالك في المرضع والشافعي في أحد قولي في الحامل ይህንን አምጥተውበታል። ብዙዎች ሂደዋል በዚህ ላይ። እንዳውም መረጃ አላቸው ሲባሉ አዎ መረጃ አለን አሉ። አስሐበ ሱነኖች የተናገሩት ምን أن النبي صلى الله عليه وسلم قال መላእክተኛው እንዲህ አሉ፣ إن الله عز وجل وضع عن المسافر الصوم አላህ ከሙሳፊር ላይ ጾምን ምን አደረገለት? ምን አደረገለት? ተወለት። ይሄ وضع የሚለውም بمعنى ترك ፈስረው ነው። ተመልከቱ፣ وضع እዚች ላይ ነው እነዛ ዛሂርያዎች የመጡት። وشطر الصلاة የሶላትን ግማሽ፣ وعن الحبلى ከነፍሰ ጡርም፣ والمرضع ከአጥቢም الصوم ጾምን ትቷል። ይህ ማለት وضع የሚለውን ተከትለው ምን አሉ? ነፍሰ ጡርና አጥቢ وضع ነው ያለው አላህ سبحانه وتعالى ትቶላቸዋል ብለው ነው የሄዱት። በቃ በዚህ ነው የሄዱት። አይ وضع ማለት ጭራሽ ትቷል ማለት አይደለም አሉ የሁለተኛው መዝሀብ ባለቤቶች። እንዴት አላህ ከሙሳፊር ላይ እንትን ጾምን ትቶለታል እንዴ? አልተወለትም። የተወለት መቼ ነው? በዛው በረመዳኑ ሰዓት ነው። አየህ وضع بمعنى ترك ብለህ እንዳትሄድ ሙሳፊር ጎን ነው የተጠቀሰችው። ስለዚህ ቀዷ አለባት። አሁን ያፍጥሩ ቀዷ አለባቸው። وضع የሚለው ለነፍሰ ጡር ለብቻው የመጣ አይደለም። ሙሳፊር ላይ ተጠቅሞታል። ሙሳፊር ላይ ወضعን ከተጠቀመ ሙሳፊርን ደግሞ ጾሙን ጭራሽ አይደለም የተወለት። فمن كان منكم مريضا أو على سفر فعدة من أيام أخر ልውጫ ነው የተሰጠው፣ ለእነሱም ልውጫ ነው የሚሰጠው ብለው ነው የሄዱት። በዚህ ነው የሄዱት ማለት ነው። ይሄ وقد حسنه شيخنا ይላሉ አለ ኢማም ሙቅቢል رحمه الله في الجامع الصحيح ሶሒህ አድርገውታል። وقالوا هو فطر أبيح لعذر طارئ فلا يجب فيه كفارة كالمرض እንደ በሽታው ከፋራ አይወጅብም፣ ቀዷ ብቻ ነው የሚኖረው። ይህንን ብዙዎች ያደርጉታል። ይሄ ቀውል ነው ራጅሁም ይሄ ነው። ኢማም ሙቅቢልም ራጅህ ያደረጉት ይሄ ነው። እብኑ ባዝም ራጅህ ያደረጉት ይሄን ነው። አሸይኽ እብኑ ዑሰይሚን ራጅህ ያደረጉት ይሄን ነው። በቃ አለቀ። ምን የሆነ ሴት ነፍሰ ጡር ሴት አጥቢ ሴት ብታፈጥር ምንድን ነው የምታደርገው ማለት ነው? ቀዷ ነው ያለባት። ፊዳሳ የለባትም። አንድ ዓመት አልፎ ሁለተኛ ዓመት ቢመጣስ አሁንም ተውባ ታድርግ ስላዘገየችበት እንጂ ከፋራ አለባት የለም። በራጅሁ ቀውል ራጅሁ ይሄ ነው። ይሄ ነው ራጅሁ። ሁለተኛው ቀውል። ስንት ቀውል ነገርኩህ? የመጀመሪያውም ጠንካራ ቀውል ነው። ጠንከር ይላል ከሹባህ አኳያ ማለት ነው። ነገር ግን ለእህትያጡ ሁለተኛውን ቀውል መያዙ ነው የሚሻለው። ይሄ ነው ጠንከር የሚለው። ምክንያቱም ወضع የምትለዋንና وعلى الذين يطيقونه መሰረት አድርገው ነው የሄዱት። እንዴት አደርጋለህ ወንጀለኛ ነህ የሚለው ደረጃ ግን ለመድረስ ከበድ ይላል። ጠንከር ያለ ቀውል ነው እና የሁለተኛው ይሄ ነው ራጅሁ። ሶስተኛ ቀውል ራጅሁ ይሄ ነው። ይሄን ነው የምንይዘው። ምን የሚለውን ነው የምንይዘው? ለዕልም ነው የምነግራችሁ ሌላውን እንጂ የምንሰራበት አይደለም። የምንሰራበት ይሄ ነው። እህትያው ምንድን ነው የነገርኳችሁ? አብዱራህማን መጀመሪያ ምንድን ነው ያልኳችሁ? ያፈጥራሉ፣ ፊዳ ይሰጣሉ። ቀዷስ? ቀዷ የለም። የሁለተኛው ቀውልሳ ያፈጥራሉ፣ ግን ቀዷ አለባቸው። ሌላ ጊዜ ፊዳት የለባቸውም፣ ካሳ የሚባል ነገር የለባቸውም። ሶስተኛው ደግሞ إن خافتا على أنفسهما لا غير። ይችን ቀውል ነው አሁን ቅራአት ላይ የቀራችሁት። ተፍሲል የገቡ አሉ። አሁን ሁለቱ ከኋላ ያለው እማን ላይ ሰግተው ነው አልተነገረም። ልጆቻቸውም ላይ ይስጉ ለራሳቸውም ይስጉ አልተነገረም። ሁለተኛው ቀውል ሌሎች ዑለማዎች የተፍሲል ውስጥ ገብተዋል። በራሳቸው ላይ ከፈሩ እንደዚህ ነው፣ ለልጆቻቸው ከፈሩ እንደዚህ ነው ብለው ትንታኔ የሰጡ አሉ ነው የምልህ። ይሄንኛው اعتبار ባይደረግም ነገር ግን ቂራአት ላይ የቀራ ነው እምናቸው ላይ ከፈሩ ብለን ነው የቀራ ነው። ለራሳቸው ሲሰጉ ነው ያዝልኝ የማየው። ሶስተኛው قول إن خافتا على أنفسهما ነፍሰ ጡር ሴትና አጥቢ ሴት ለራሳቸው ከሰጉ لا غير ለልጆቻቸው ሳይሆን أو على أنفسهما وولدهما ወይ ለራሳቸውና ለልጆቻቸው أفطرتا በዚህ ጊዜ ያፈጥራሉ። ራሳቸው የሚለው ግን መኖር አለበት ነው። ለልጅ ብቻ ሰግቶ አይሆንም። ለራሳቸው ከሰጉ ወይ ለራሳቸውና ለልጆቻቸው ከሰጉ ለራሳቸው መስጋት የሚባለው ነገር base ነው፣ አይለቀቅም። ለራሳቸው ከሰጉ ለልጆቻቸው ባይሰጉ፣ ለራሳቸው ከሰጉ ወይ ለራሳቸውም ለልጆቻቸውም ከሰጉ ያፍጥሩና ቀዷ ያውጡ፣ ፊዳ የለባቸው። በዚህም ይሄዳል፣ በዚህም ይሄዳል። መስጋት የሚለውን ነገር ቀይደው በማሰሪያ አምጥተዋል። በማን ላይ ከሰጉ? በራሳቸው ላይ ወይም በራሳቸውና በልጆቻቸው ላይ። ለራስ መስጋት የሚባለው ነገር ግን መልቀቅ የለበትም ማለት ነው። እኔም እጎዳለሁ፣ ልጄም ይጎዳል፣ ወይ እኔ እጎዳለሁ፣ ልጄ ይጎዳል ደግሞ ሌላ መስአላ ነው። እንደዚህ ተፍሲል አድርገው ያመጧሉ። ይሄ ሶስተኛው ቀውል ነው። ሁክማቸው የሁለተኛውን ቀውል ይመስላል። ቀዳ አሁን ያፈጥራሉ፣ ቀዳ አለባቸው፣ ነገር ግን ፊዳ የለባቸውም። وإن خافتا على ولدهما በልጆቻቸው ላይ ቢሰጉሳ لا على أنفسهما ለራሳቸው ሳይሆን በልጆቻቸው ላይ ቢሰጉሳ أفطرتا ያፍጥሩ وقضتا ቀዷ የሚያወጡ وعليهما الفداء ፊድያ ያለባቸው አሉ። ይሄ ተፍሲር وهو قول الشافعي وأحمد وروي ذلك عن مجاهد የተያዘ ነው። ነገር ግን ራጃህ አይደለም፣ ራጃህ አይደለም። ለማን ከሰጉ ነው ያለው ይሄ ቀውል? ለማን ከሰጉ? ለማን ከሰጉ? በልጆቻቸው ብቻ ከሰጉ ማለት ነው። ለልጆቻቸው ብቻ ከሰጉ ይሄንን ነው የምናደርገው እያሉ ነው። አራተኛ ደግሞ አጥቢንና ነፍሰ ጡርን ለዩአቸው። ከዕልም አኳያ ነው የምነግራችሁ፣ ለዕልም ነው ለቂራአት ይሆናችኋል ከሚል አኳያ ነው የምናገረው። ከቂራአት አኳያ ነው። ከቂራአት አኳያ ነው። الحامل تفطر وتقضي ولا فدية። ነፍሰ ጡር ከአጥቢ በላይ ጉዳት ስላለባት እሷ ታፈጥራለች፣ ቀዷ ታወጣለች፣ ፊዳ የለባትም። ነፍሰ ጡር አሉ። ሙርዲዕ ታፈጥራለች፣ ቀዷ ታወጣለች፣ ፊዳም ትሰጣለች አሉ። በዚህ ተፍሲር ደግሞ ይሄዳል። እነ ማሊክ ሄደዋል፣ እነ ለይት ورجحه ابن عبد البر ይህንን ራጃህ አደረገ። አምስተኛዎቹ ደግሞ ግርም የሚል ነው ይሄ ቀውል ደግሞ ይሄ ደግሞ ግርም የሚል ነው። ይሄ ደግሞ ለየት ያለ ነው። እንዴት? لا قضاء عليهما ولا إطعام وهو قول ابن حزم። ቀዷም የለባቸውም ፊዳም የለባቸውም፣ በቃ የለባቸውም። ልክ እንደምኑ ማለት ነው። አሮጊቶቹና አዛውንቶቹ ላይ لا يكلف الله نفسا إلا وسعها ነው አይደል? ምንም የለባቸውም። በቃ ጾም ከሌለባቸው ፊዳ ከየት አመጣችሁ? መረጃ ያስፈልገዋል። ራሱ نص صريح ያስፈልገዋል። في مقام النزاع ያስፈልጋል። የለም መረጃ ለነማን? ለአሮጊት ለአዛውንት የለም። ግልጽ ያለ ነገር አይደለም፣ ሹብሃ ነው የተምታታ ነው እንጂ ግልጽ ያለ ነገር የለም። አሁን እንደዛው ነው ኢብኑ ሐዝም ይህንን ያመጡት። واستدل بحديث أنس المتقدم وأجيب بأن المراد وضع الأداء لا وضع القضاء። መረጃው ምንድነው? ኢብኑ ሐዝም إن الله عز وجل وضع عن المسافر الصوم وشطر الصلاة ከሙሳፊር ላይ አላህ ቀንሶለታል፣ ጾምንም ትቶለታል። ከሶላትም ግማሽ ሁለት ሁለት ረክዓ ነው የሚሰግደው ቀስር እያደረገ። وعن الحبلى والمرضع الصوم ከነፍሰ ጡርና ከአጥቢ ላይ ደግሞ ጾምን አንስቶላቸዋል፣ ትቶላቸዋል። ይችን ነው መረጃ ያደረገው። ትቶ وضع ነው ያለው፣ وضع ነው ያለው። ትቶላቸዋል፣ ትቶላቸዋል፣ በቃ ትቶላቸዋል አልኩህ። وضع ነው። وضع ያለው እኮ መተው አይደለም፣ መተው ነው። وضع አስሉ ምንድን ነው? በቋንቋ ደረጃ وضع ማለት ምን ማለት ነው? وضع ማለት ተወ ማለት ነው። አዎ ነው። وضع ማለት ተወ ማለት ነው አስሉ። አዎ። ታዲያ ሙሳፊር ጎን እኮ ነው የተጠቀሱት። ለሙሳፊርማ ሌላ ቀዷ አለብህ ለማለት ነስ መጥቶለታል ብለህ በዛ exception አላውጣው። ወضعን በአስሉ ፈስርና ይልሃል። ትቶላቸዋል፣ ትቶላቸዋል። ባይሆን ሙሳፊር የተወለት ለሌላ ጊዜ ጾም ነው ያለው።
እንዴት ከቁርአኑ ጋር የእሱ ወዱዓ ለየት ይላል፣ የእነሱ ወዱዓ ደግሞ በቦታው ነው። የእሱን ወዱዓ እንደለየው ቁርአን ላይ በሌላ ጊዜ ቀዷ አለበት ስለተባለ ጠንከር እኮ ይላል። ተግባባና ነው ወዱዓን በዛው ሂድበት በአስሉ ነው የሚልህ። ባይሆን የሙሳፊር ወዱዓ እዛ ቦታ ላይ ኒስብይ ነው፣ በዛ በኩል ታደርገዋለህ። ወዘጀጅነ الحواجب والعيون ነሕው ላይ ስትቀራ እንዲህ ይመጣል። ወዘጀጅነ الحواجب والعيون፣ ዘጀጅነ الحواجب والعيون ማለት ዘጀጀ ሁሉ ቦታ ላይ ተመሳሳይ አይደለም የሚሰጥህ። ዘጀጅነ الحواجب والعيون ዘጀጀ ዘጀጅነ ማለት أي حسن አሰማው أو اكتحلن ኳሉ ለማለት ነው። አሳመሩ ለማለት ለአይኑ ይሰራል። ሐዋጅብ ላይ ቅንድብ ላይ ተቀነደቡ ብለህ ነው የምተረጉመው። ለቅንድቡ ተቀነደቡ ትላለህ፣ ለአይኑ ተኳሉ ብለህ ነው የምትፈስረው። ዘጀጀ ግን አንድ ነው ቃሉ ከኋላ ገብቶሃል ያልኩህ። አሁን ቦታ ቦታውን አስይዘው እኮ ሌልህ ነው። ይሄ አይነት እኮ ቃል አለና ነው። ዘጀጀ ለቅንድብ ራሱ ትርጉም አለው፣ ለአይን የራሱ ትርጉም አለው። ራሱ ትርጉም ይኖረዋል ማለት ነው። ራሱ ትርጉም ይኖረዋል። ለሁሉም የቦታ ቦታውን አስይዘህ ትሰጣለህ። ስለዚህ ወዱዓም ለሙርዲዕና ለሐሚል ጭራሽ ተሆነው፣ ለሙሳፊሩ ደግሞ ቀነሰ ብለህ ልተረጉም ማለት ነው። ነው የሚሄዱት በዚህ ላይ ነው የሄዱት። فمن كان منكم مريضا أو على سفر فعدة من أيام أخر ተብሎ መልስ ተሰጥቷል። ለማንኛውም ራጅሕ ሆኖ ከጥንቃቄም ከእሕትያጥም አኳያ ከደሊልም አኳያ እረፍት የሚኖርህ ሁለተኛው መዝሀብ ነው። ሁለተኛው መዝሀብ ነው። ሚስትህ ነፍሰ ጡር ከሆነች አጥቢ ከሆነች ለራሷም ለምንም አትበል። ይህን ከሆነች ስጋት ካለ ለልጁም ይሁን ለምን መቼም አንዱ ስጋት የግድ ነው ይኖራል አይደል እንዴ? ስጋት ካለ ታፍጥር፣ ኋላ ቀዷ ታወጣለች፣ ፊዳም የለባትም። هذا هو المذهب الراجح። ራጅሁ ከደሊል አኳያ ጠንካራው ይሄ ነው። ይሄንን የያዘው በቃ ለጥንቃቄም ይሆናል። በዚህ በኩል ነው የምንሄደው ነው። ይሄንን ጨረስኩኝ። ገብቷችኋል? ምን መዝሀብ ያዝን? ሚፍታህ ምን ያዝን? የያዝ ነው የትኛውን ነው? ለምሳሌ ሚስት አጥቢ ብትሆን ምንድን ነው የምትላት? እንዴት ላድርገው ባለቤቴ ልጁ እየጠባ ነው፣ እኔም እንደው ትንሽ ጎዳ ልል እችላለሁኝ፣ ልጁም እንደው ትንሽ ሊጎዳ ይችላል፣ ምን ላድርግ ብትል ምንድን ነው የምትለው? አፍጠሪና ታዲያ ፊዳ አለብኝ ካሳ የምከፈል አለ ይባላል። እንዴት ነው ብትል የለም። ለምን? ደሊል የለምና ማለት ነው። ኢንሻአላህ። እሺ 21ኛ ጥያቄ እገባለሁ እባክህ እናመሻለን። 21ኛ ጥያቄ ما حكم استخدام المرأة لحبوب منع الحيض፣ ሐይድን የሚከለክል ኪኒን ሴት ልጅ ብትጠቀም حتى لا يبقى عليها قضاء፣ ቀዷ እንዳይኖርባት ረመዳንን ሐይድ መጥቶ እንዳይረብሻትና አብራ በሰላም ከህዝብ ጋር ጾማ ለማሳለፍ ሐይድን የሚከለክል ኪኒን አለ። ያንን ኪኒን መውሰድ ትችላለች ወይ ነው? ይቻላል ወይ ነው? ما حكم استخدام المرأة ሴት ልጅ መጠቀሟ፣ استخدام ማለት መጠቀም ማለት ነው። المرأة አንድ ሴት ልጅ መጠቀሟ ሕክሙ ምንድን ነው? لحبوب፣ حبوب ማለት ፍራፍሬ ማለት ነው። حبوب ማለት አይደል? ኪኒን ማለት ነው የተፈለገው እዚህ። ፍራፍሬ መጠቀም ብለህ ሽምብራ እንዳይመስልህ። لحبوب منع الحيض፣ لحبوب منع الحيض ሐይድን የሚከለክሉ ኪኒኖችን ብትጠቀም حتى لا يبقى عليها እንዳይኖርባት ቀዷ እንዳይኖርባት። ምክንያቱም ረመዳን ውስጥ አንድ 7 ቀን ቢመጣባት የ7 ቀን ቀዷ ሊኖርባት ነዋ። ወይ መግቢያና መውጫ ላይ ሊመጣባቸው ይችላል። መጀመሪያ ላይ ይመታቸውና እንደገና عشر الأواخر ላይ ይመጣባቸዋል። ኧረ عشر الأواخر ን እኔ እንደው በኢዕቲካፍ በተለያየ በመልካም ነገር እንዲያሳልፈው ብለው ኪኒን ወስዳሉ ከመጀመሪያ ጀምረው ይህን ያደርጋሉ። የሚከለክልም ማለት ነው። ይህን ማድረግ ይፈቀዳል ወይ ነው ጀዋብ። መልሱ ዑለማዎች ፈትዋ የሰጡት ይቻላል ይቻላል ነው። በጥቅሉ ብዙ ዑለማዎች ፈትዋ የሰጡት ይቻላል፣ ምንም ችግር የለም። ከምክር አኳያ አጅበው ኢማም እብን ዑሰይሚን የተናገሩት አለ። እንደ ሸሪዓ ይቻላል አይቻልም? ይቻላል ነው፣ ይቻላል ነው። ምንም አትከለከልም። የሚከለክላት ነገር የለም እስካልመጣ ድረስ ሐይዱ በቃ መጠቀም ትችላለች። ነገር ግን ጀዋብ መልሱ قال الشيخ العلامة ሙሐመድ ብኑ ሳሌሕ አልዑሰይሚን رحمه الله፣ ሷሊሕ አልዑሰይሚን ማለት ነው። ሙሐመድ ብኑ ሷሊሕ አልዑሰይሚን እብን ዑሰይሚን رحمه الله እንዲህ ይላሉ። الذي أراه እኔ የማየው አሉ፣ እኔ የማስበው እኔ የምመለከተው في هذه المسألة በዚች ጥያቄ ላይ እኔ የማየው ነገር ከተለያዩ ነገራቶች ከመነሳት አንጻር ለኔ የሚታየኝ አሉ እኒህ ዓሊም ألا تفعله المرأة ሴት ልጅ እንዳትሰራው ነው ለኔ የሚታየኝ። እኔ የማየው ከዕልም አኳያ ወይንም ደግሞ ከምክር አኳያ ባትሰራው ሴት ልጅ ባታደርገውንም ጥሩ። ምን ሀይድ መከላከያን ባትጠቀም وتبقى እንደው ብትቆይ على ما قدره الله አላህ በወሰነው ላይ وكتبه አላህ በጻፈው ላይ على بنات آدم በአደም ልጆች ላይ በጻፈው ላይ ዝም ብላ ብትቀጥል። በቃ በሴቶች ላይ በ24 ቀን ወይ በ23 ቀን ይመጣል ወይ በ15 ቀን ደውርያ ስለሆነ ወሩን ጠብቆ ጊዜውን ስርዓቱን ጠብቆ የሚፈስ ደም ነው። ስርዓቱን ጠብቆ በተፈጥሮዋ ብትቆይ ብትተው ይሄን ብታደርግ አላህ በወሰነላትና وكتبه على بنات آدم አላህ በአደም ልጆች ላይ የጻፈው እንዲቀጥል በ normal ኡ በጤንነት ብትተው ይህንን ነው መመክረው አሉ። فإن هذه الدورة الشهرية period የሚሉት እኮ ነው። الدورة الشهرية በወር የሚመላለሰው የሆነው ይህ ደም لله سبحانه وتعالى حكمة ለአላህ ጥበብ አለው። ለአላህ سبحانه وتعالى ጥበብ አለው። ማህፀኗ ውስጥ የተወሰነ ይቆይና ይወጣል። በእርግዝና ጊዜ ደግሞ ወደ ህፃኑ ልጅ ምግብነት ይሄዳል። እንደገና ስትወልድ ደግሞ ወደ ወተትነት ይቀየራል። من العجب من العجب ይህ አለ። ስለዚህ ሀይድ ነፍሰ ጡር የሆነ ሴት ሀይድ አይመጣም፣ በምግብ ላይ ነው የሚውለው፣ ወደዛ ይሄዳል። حتى ከአጥንቷ ካልሽየም የሚለውን ንጥረ ነገር ሳይቀር ይመጣል። ህፃን ልጅ ብልት እኮ ነው የሚያደርጋቸው። ለዚህ ነው ልጁ ጤናማ እንዲሆን እናቲቱን መመገብ ጥሩ ጥሩ ምግብ። አሁን ወደ ሐኪምዎን ያማክሩ ሂደህ ስትጠይቃቸው የሚነግሩህ ነገር ይሄ ነው። ምን አታክልት፣ ይህ አይነት አታክልት፣ ይህን አይነት አታክልት አቅርብላት፣ ስጣት፣ ምን እያሉ ነው የሚሉት። ለምን የእሷ ጤንነት ሲጠበቅ የልጁ የህፃኑ ልጅ ጤንነት ይጠበቃልና። ይሄ ነው ያለው፣ ይሄ ነው ያለው። ስለዚህ وتبقى እንደው ብትቀር على ما قدره الله አላህ በወሰነላት ላይ وكتبه على بنات آدم በአደም ልጆች ላይ በጻፈው ላይ በ normal ህይወቷ ብትቆይ ሴት ልጅ الدورة الشهرية አላት። በቃ ይሄ period አላት፣ ጊዜ የተወሰነ ነው። ለማንኛውም على بنات آدم አለ። የማያዩ አሉ፣ የለም ማለት አይደለም። ሀይድ ማታይ አለ፣ የሚገኝበት ጊዜም አለ። አልፎ አልፎ ማለት ነው። እንግዲህ ከስንት ሺህ አንድ ሴት ከስንት ሚሊየን ሴት የሚገኝ አለ አጋጣሚ። ነገር ግን የሴት ልጅ ባህሪ ነው ይሄ የእርግማን ውጤት ነው ብለው ይናገራሉ። لا የእርግማን ውጤት አይደለም። እንዳውም ቂሳውን ታሪኩን ሲያያይዙት አደምና ሐዋ ولا تقربا هذه الشجرة فتكونا من الظالمين፣ አደም ሐዋ ሆይ ከጀነት ምግብ እንደፈለጋችሁ ተንበሻበሹ ብሉ፣ ይችን ዛፍ ግን እንዳትነኩ ተብለው ነበር አደምና ሐዋ። አዎ ተብለው ነበረ። ነገር ግን ሸይጣን ሰይጣን ወሰወሰና እንዲበሉ አደረጋቸው። ያችን ቅጠል ሲቀምሱ አደምን ጉሮሮን ተያዘ አሉ። እዚህ ላይ ያለችው Adam's apple ምናምን ይሏታል። ይችላል አበጠችዋል። እሱ ጉሮሮን ተይዞ ነው እዛ ነው እየገባው ውሃው መጥቶ ነበር ኮሶ ሆነ ብላ ያመጣሉ። እርግማን ውጤት ዝም ብሎ ቂሳ ታሪክ ነው፣ አፍሳ አቅመኝ ነው፣ ሰነድ የለውም፣ መሰረት የለውም። እሷ ደግሞ የዋጠችው ሀይድ ሆነ ተረገመች አሉ። ሀይድ ሆነ ብለው በዚህ ያመጣሉ። وهذا قصة ታሪክ ነው፣ ወሬ ነው፣ እንደ ወሬ ይሄን ሆነ ያለን ነገር የለም። ስለዚህ የታሪክ ነው፣ እንሰማዋለን እንደ አፈ ታሪክ ወይንም በሌላ በተለያየ እምነት ውስጥ ሊነገር ይችላል። ነገር ግን በሸሪዓችን ነብዩ عليه الصلاة والسلام አኢሻ ጋር ሲገቡ ከለታት አንድ ቀን ታለቅሳለች። ይህ ምን ሆነሽ ነው? ለምንድን ነው የምታለቅሽው አሏት። ምን ሆንሽ ሲሏት ሀይድ ማየቷን ሲያውቁ هذا شيء كتبه الله على بنات آدم፣ ይሄ በአደም ልጆች ላይ አላህ የወሰነው ነው፣ ለእርግዝና መንስኤ የሚሆን ነው። ታዲያ ምን ያስለቅስሻል? የሴት ልጅ ባህሪ እኮ ነው አሉ። የሴት ልጅ ባህሪ ነው ሀይድ በቃ የሴት ልጅ ባህሪ ነው፣ አለቀ። እንደ ጉድለት፣ እንደ እንከን፣ እንደ አስቀያሚ ነገር አድርገህ የምታይበት አይደለም፣ አይደለም። የልጅ የመወለጃ ሰበብ ነው፣ መስመር ነው ማለት ነው። ትልቅ ነገር ነው። አላህ ሕክማ አለው። በቃ አጭሩን እንዲህ አድርገው እንዲህ ብለውሃል ሸኽ ይኸው ያዝላቸው ኢብኑ ዑሰይሚን قال الشيخ العلامة محمد بن صالح العثيمين رحمه الله الذي أراه في هذه المسألة በዚች ነጥብ ላይ የሚታየኝ ألا تفعله المرأة ሴት ልጅ ይህንን ደምን የሚያስቀር ወይንም ደግሞ ሐይድን የሚያስቀርን ነገር ክኒን ባትወስድ ነው። وتبقى على ما قدره الله አላህ በወሰነላት ላይ ብትቀጥል وكتبه على بنات آدم አላህ በአደም ልጆች ላይ ሴት ልጆች ላይ በወሰነው ላይ ቢቀጥል። ስለዚህ በኑ እስራኤል ሴቶች ላይ ነው የጀመረው።
ሐዋ ቅጠሉን ስለበላች ነው። ሁለቱም ታሪክ የሚያዝ አይደለም። ተው፣ على بنات آدم ተብሎ ነው የተነገረው። على بنات آدم የአደም ልጆች ላይ ከተባለ ሁሉም ሴት ልጆች ላይ ያለ እንጂ ከበኑ እስራኤሎች ከተረገሙበት ጀምሮ ነው ተብሎ አይወሰድም፣ አይወሰድም። ራጅሁ ይሄ ነው፣ ይሄ ነው። በዛው ላይ እንደው ብትቀር ብትተው فإن هذه الدورة الشهرية ይቺ በወር በወር የተወሰነ ጊዜን የምትመጣዋ period ወይንም ይህ ደም لله سبحانه وتعالى حكمة ለአላህ ጥበብ አለው። في إيجادها እነዚህን የደም ሰዓቶች ማስገኘቱ አላህ ጥበብ አለው። هذه الحكمة ይቺ ጥበብ ደግሞ تناسب طبيعة المرأة የሴትን ልጅ ተፈጥሮን ተከትሎ የሚሄድ ነው። ተፈጥሮዋን ተከትሎ የሚሄድ ነው። ተፈጥሮዋን ተከትሎ የሚሄድ ነው። Normal ነው። ሀይድ ሲመጣ በሽተኝነት አይደለም። የተበላሸ ደም እንደ ነስር ወይንም ደግሞ ውስጣችን ላይ እንዳለ በሽታ እንደሚያመጡ የተበላሹ ደሞች እንደዛ አድርገህ ምታይ ጤነኛ ናት። በቃ ይሄን ስታይ ታማለች ማለት ነው አይባልም። በቃ ጤነኛ ናት፣ ጤነኛ ናት። በዚህ ደሙ ይፈሳል፣ እንደገና ሌላ ይተካል። አሁንም ደውርያ ነው፣ ደውርያ ነው። በዚህ ነው። ስለዚህ ጦቢዓ ነው፣ ይሄ ተፈጥሮዋ ነው እያልኩ ነው። ተፈጥሮዋ ነው። ሲነስርህ እኮ ተፈጥሮ አይደለም አይደል እንዴ? ሲነስርህ ወይም ቡግንጂ ሲይዝህ የተበላሸ ደም ነው ውስጥ ላይ ያለ የተበላሸ ነገር አለ። ነስርም ሲመጣ የሆነ ነገር አለ። በቃ አለቀ። ነገር ግን ይሄንኛው ጦቢዓ ነው፣ ተፈጥሯቸው ነው። ባህሪያቸውን ይቀይረዋል። ይናደዳሉ፣ ይበሳጫሉ፣ የተለያየ ነገር አለ። አንደኛ ድክመት እንደ ድክመት የምታይበት ከዛ አኳያ ባህሪያቸው ይቀያየራል የምትለው ይሄ የሴትነት ባህሪ ነው። ከተፈጥሮ ዋጋ የሚሄድ ባህሪ ነው። በቃ አለቀ። አላህ የሰጣቸው ስጦታ ነው። هذه الحكمة ይቺ ጥበብ ደግሞ አላህ እንዲገኝ ያደረገበት ጥበብ تناسب طبيعة المرأة ከሴት ልጅ ከተፈጥሮ ዋጋ የሚሄድ ነው። فإذا منعت هذه العادة ይኸው فإذا منعت ይቺ ሴት ከከለከለች هذه العادة ይህንን በተለምዶ ጊዜውን ጠብቆ የሚመጣውን ደም በኪኒን ሰበብ ካገደችው فإنه لا شك ምንም ጥርጥር የለም يحدث منها ከሷ ይፈጠራል። ምን رد فعل reaction ማለት ነው። رد فعل ማለት reaction ይፈጠራል፣ መልስ ይሰጣታል። የሚሰጣት አለ ምን ያ 7 ቀን ነበር የሚመጣው ሀይዷ 6 ቀን ነበር የምታየው። አዎ 13 ቀን በተከታታይ ደም ይመጣታል። ردود الفعل ማለት ይሄ ነው። Reaction ያለ እንትኑ ያለ ገደቡ ተደረገ። አባይን መገደብ እኮ ማለት እኮ ነው የነሱ የዚህ አይነት ተፈጥሮ ገደብከው። አዎ ግድቡ የሆነ ነገር የሚያስወግድለት ነገር ከሌለ በስተቀር መጣሱ አይቀርም። አዎ የተበላሸ ሂደት ነው የሚሆነው። ደሙ ስርዓት አይኖረው። ከዛም በኋላ የተበላሸ ነው የሚሆነው። የተበላሸ ነው። አንዳንዶቹማ እንደው በተከታታይ ሐታ የልደት የመውለድ እንትን መከላከያ እያሉ የሚወስዱት አለ አይደል? ክኒን ይወስዳሉ፣ መርፌ ይወጋሉ። ይሄ ተፈጥሮን ሙሉን ነው የሚያዛባባቸው። እንደው ደም በደም ነው የሚሆኑት። ይበለሻሻል ሂደታቸው፣ ተፈጥሯቸው ይበለሻሻል። እንግዲህ 25 ቀን በተከታታይ የሚመጣበት አለ፣ ወር የሚመጣበት አለ። አንድ ቀን መጥቶ አቋርጦ ደግሞ የሚመጣበት አለ። እስከ ዛሬ ግን በወር 6 ቀን ታያለች፣ 24 ቀን አታይም። 7 ቀን ታያለች፣ 23 ቀን አታይም ነበር። ወይ አንድ ቀን ብቻ በወር ታያለች፣ ወይ 3 ቀን ታያለች። ልዩነት አላቸው ሴቶቹ አብዛኛው 6 ቀንና 7 ቀን ከማየታቸው ጋር። ይህ ነገር ከታፈነ ግን ምን ይኖራል አሉ ሸህ فإذا منعت هذه العادة ይህን ተለምዶ ካገደችው فإنه لا شك ምንም ጥርጥር የለም يحدث منها ከዚች ሴት ይፈጠራል رد فعل መልስ ይሰጣታል። رد فعل ضار ጎጂ የሆነ ነገር ይፈጠርባታል። على جسم المرأة በሴቲቱ ልጅ አካል ላይ ብልሽት ይፈጥርባታል። ያለ ነው ብልሽት ይፈጥራል። አንደኛ ማህፀኗ ወደ መጎዳት ይሄዳል። ሁለተኛ የእርግዝና ስርዓቱን ያጣል። ደም ይመታቸዋል። ብዙ ጊዜ ደም ማስወረድ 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 ብዙ ጊዜ ይመታቸዋል። ይሄ ሁሉ ይፈጠራል። አደጋ ነው። የማህፀን ግድግዳ ማለት በጣም ይጎዳል ያለ ጊዜው እንደዚህ ሲሆንበት። ስለዚህ normal ነገር በ normal ይሄድ በቃ አትንኩ ነው። ክንን የእርግዝና መከላከያ አትጠቀሚ አትጠቀሚ። እዲናቸው ላይ ራሱ ያበላሽባቸዋል ብዙ ነገር። እንደው ሀይድ ነው እስቲሃዳ ነው የበሽታ ደም ነው ወይስ ሀይድ ነው ይላሉ። እኔ እስከ ዛሬ 7 ቀን ነበር የማየው፣ አሁን 15 ቀኔ ነው አላቋረጠም። ምን ስለሚጠቀሙ ነው ይሄ የሚሆነው? ምን ስለሚሆኑ ነው? የእርግዝና መከላከያ ኪኒን ወይ ደግሞ ጾሙን ሁሉንም ለመጾም እኛ ሀገር ላይ እንኳን ሁሉንም ለመጾም የሚባል እስካሁን አልሰማሁም። ከመጠቀም አረቦች ዘንድ ያለ ነው። አረቦች የጠየቁት ጥያቄ ነው። እስካሁን አላቅም።
ሀይድን ማስቀሪያ ልጠቀምና ረመዷኑን ልጹመው ወይስ አልጹመው? አለ እንዴ ክኒን የሚጠቀም እንደዚህ አይነት ሰምቼ አላውቅም። አለ እንዴ? እንጃ የሚጠቀም አላውቅም። ጥያቄው ግን እዛ የተነሳ ነው። ስለዚህ ምና رد فعل ضار ማለት ምንድን ነው? فإنه لا شك يحدث فيها ሰውነቷ ላይ ይከሰታል። ምን ይከሰታል? رد فعل ضار ምን ማለት ነው? رد فعل ጎጂ መልስ ማለት ነው። ጎጂ መልስ ይሰጣታል። እምን ላይ? على جسم المرأة እሴቲቱ አካል ላይ ጎጂ መልስ ይሰጣታል። ይሄ ነው እንደ አጣባ አጨናንቀው አጨናንቀው የሚመጣበት ሰዓት መቆሚያ የለው፣ መቆሚያ የለው። የተበላሸ ሂደት ነው የሚፈጠረው ማለት ነው። በጣም አደጋ ነው። በጣም ያስጠላል። ይሄ እንዳይሆን በሚስቶች ላይ እንደዛ አይመከርም። እኔ አሁን አልተዘጋጀሁም፣ አሁን አትውለጂ፣ ኪንን ዋጪ፣ አትጠቅጥቅ። አላህን ፍራ፣ አላህን ፍራ፣ ይተቀላ አላህ ይሰጥሃል። ሪዝቅም አላህ ይሰጥሃል። በሽተኛ ናት። በሕክምና ደረጃ ካረገዘች አደጋ ይፈጠራል ማህፀኗ ላይ ወይንም ጤንነቷ ላይ አደጋ ይመጣል የሚል የተረጋገጠ መረጃ እስከሌለህ ድረስ ሚስትህን እንዳትጠቀጥቅ በኪኒን እንዳታበላ። መዋጥ ሳይሆን ይሄ ማብላት ነው የሚባለው። ምንም ያደርጋል? ምንም ደካማ የሆነ አቀዱ ሪዝቁን ራሱ ለሪዝቁ የሚጨነቅ ማለት ነው። ልጅ ሲመጣ ሪዝቅ ይዞ ነው። አንተ ለፍተህም አምጣው ብቻ ልጁ የሚበላው ይመጣል። አዎ ታመጣለህ። አንተ የእሱን ጉሮሮ መዝጊያ ከየትም ታመጣለህ። የእሱን ጉሮሮ ጭምር ነው እጅህ የሚገባው፣ ያንተ ብቻ አይደለም። ያንተ ብቻ አይደለም የሚገባው። አላህ Subhanahu Wa Ta'ala መድቦ እኮ ነው። አንተዬ በጀት ይመድባል። እንኳን ጌታችን አላህ Subhanahu Wa Ta'ala መንግስት እየመደበ ነው። ለክልል፣ ለወረዳ፣ ለዞን እርዳታ እየመጣ አይደል እንዴ? ስንዴ ዘይት እየተሰጠ ነው። ታዲያ አላህ አይሰጥም ትላለህ እንዴ? አላህ ከአላህ ትፈራለህ እንዴ? ያ ሐዩ ያ ቀዩም ምን አይነት አቂዳ ነው አንተዬ? ዝም ብሎ የሚያጠቀጥቃል ለሚስቱን ዋጪ ዋጪ ኪንን አውጦ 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 እኔ ሁለት ልጅ ይበቃኛል ይላል። ኧረ ውለድ ውለዱ ብለው ነቢ ዓለይሂ ሰላቱ ወሰላም ታው መጠነው ውለድ ይሉታል። ዝም በለው እባክህ ታው አልተባለም። ከአላህ አልመጣ ነብዩ ተዋለዱ ነው ያሉት። ነብዩ ብዙ ፈኢኒ ሙካቲሩን ቢኩሙል ኡመም ነው ያሉት። የኢትዮጵያ ሕዝብ አንተ 200 ሚሊዮን ልታስገባው ነው እንዴ? ይግባ። እንደው በቻልኩ ወደ 50 አንድ 150 ወልድ ነበረ። በቃ መውለድ ነው ዝም ብለህ እንደዚህ ብሎ ነገር የለም። አትገድብ እያልኩ ነው። አላህን ፍራ፣ እተቂላ። አንተ ባለ አቂዳ ነህ። ዝም በል ዝም በል በቃ። ከቻልክ አራት አግብተህ ትወልዳለህ። ካልቻልክ ሶስት፣ ደግሞ ካልቻልክ ሁለት፣ ካልቻልክ ደግሞ ያችኑ አንዷን ኪንን እንዳታውጥ እንዳታበላ አንቺም አትብይ እምብየው በይ። እንዴ ልጅ ያስፈልጋል። ዝም በይው። ወቀድ ቃለ ነቢዩ ሰለላሁ ዐለይሂ ወሰለም እኔ እንትና ያበላል የሚል ሰምቼ አይደለም፣ ተጠንቀቁ ነው እንጂ አልሰማሁም። ወቀድ ቃለ ነቢዩ ሰለላሁ ዐለይሂ ወሰለም እንደው እኔን ይሁን እንደ ወቀድ ቃለ ነቢዩ ሰለላሁ ዐለይሂ ወሰለም መላእክተኛው ነቢዩ ዐለይሂ ሰላቱ ወሰላም እንዲህ ብለዋል፣ ላ ضረረ ወላ ዲራር፣ ራስንም መጉዳት ሌላንም መጉዳት አይፈቀድም ብለዋል። ላ ضረረ ወላ ዲራር፣ ራስንም መጉዳት ሌላንም መጉዳት አይፈቀድም። ራስን መጉዳት ማለት የእርግዝና መከላከያ መውሰድ ወይም ደግሞ ደምን ሐብስ ለማድረግ ለማገድ ረመዳኑን በሰላም ለመጾም ብሎ ኪኒኑን መውሰድ ራስን መጉዳት ነው። ራስ መጉዳት ደግሞ ክልክል ነው። ራስን መጉዳት ክልክል ነው። ሸሪዓችን ከልክሏል። ራስን አትጉዳ። አሁንም ራስሽን አትጉጂ ነው። ራስሽን አትጉጂ ክልክል ነው። هذا بقطع النظر عما تسببه هذه الحبوب على الرحم من أضرار። ይኸው ተመልከት፣ ይችን ትንሽ ጉዳት የደም ስርዓት የደሟ ወይንም ሐይዷ እኮ እውነተኛ እኮ ነው አይደል እንዴ? የሚያሳፍርም አይደለም እኮ ለማውራት እውነተኛ ነው፣ ተጨባጭ ነው፣ ዋቂዕ ነው። ማንኛውም ሴት የሚያየው ነው። ማንኛውም ጥንቃቄ ሊኖር ይገባል። ለጤናም አኳያ ለዲንም አኳያ ለሁለት ነገር ነው። ለራሷም መጠንቀቅ አለባት፣ ለምንም መጠንቀቅ አለባት። በቃ ይሄ ነው የግድ ነው። ይሄ የግድ ነው ከዲንም አኳያ። ወሃዛ አሉ ይህን ያልኳቸው አሉ ቢቀጥዕ ነظር እንደው ማየትም በመተው ነው። ቢቀጥዕ ነظር ይቅርና ትተን ነው ምንም ትተን ነው። አማ ቱሰቢቡ ሀዚሂ الحቡብ እነዚህ ኪኒኖች የሚያደርሱትን አለ ረሒም እማህፀን ግድግዳ ላይ ምን አድራር እማህፀን ግድግዳ ላይ የሚያደርሱትን አደጋ እሱን ያለማየት ነው። ይሄንኛውን የነገርኳቸው بغض النظر የሚባለው ነው። بقطع النظر ማለት ተግባባን። እንደው بقطع النظر أن هذه الحبوب على الرحم من أضرار ማህፀን ግድግዳ ላይ የምታደርሰውን እንደው ያንን ትተን ራሱ አደገኛ የሆነ የደም ፍሰት ያመጣል። بقطع النظر عن ذلك ማለት ነው። ይሄ ይቅርና እንደው ይሄንን ትተን ይሄ ይደርሳል ብለህ የምትናገር ይሄም ይደርሳል ይሄም ይደርሳል ማለት እኮ ነው። ተግባባናል። እንኳን ማቁሰል ተውና ይገልሃል የምትለው ነገር አለ አይደል? ያ ማለት ሁለቱንም ያደርሳል እኮ ማለት እኮ ነው። بقطع النظر ይሄንን ተወውና ይሄ ይቅርና ይሄ ይደርስብሃል እኮ እያልኩ ነው። ያንን ተወውና እንደው እንደዚህ ተጣልቼ እንደው ይከሰኛል ብዬ መክሰሱን ተወውና ስምህን ያጠፋዋል አለ። ያ ማለት ምን ማለት ነው? ይከሰሃልም ይሄም ይመጣብሃል። ያንን ተወውና ይሄም ይደርሳል። ሌላ ስንት ነገር አለብህ ነው። እዳህ ብዙ ነው ለማለት ነው። እዳህ ብዙ ነው ለማለት የምትናገረው አለ። بقطع النظر አረብያም ላይ ይሄ ነው። بقطع النظر عن هذا أو بغض النظر ይላሉ። ይሄ ይቅርና ይሄን ያመጣል። እንኳን ይሄ ቀርቶ እንኳን ይሄ እያለ ይቅርና ይሄንኛውንም ያስከትልብሃል ለማለት بقطع النظر عن هذا يصيبك هذا أو بغض النظر عن هذا يصيبك هذا። ይሄ ይቅርና እንደ ይህንን እይታ እንተወውና ይሄንኛው ያጋጥመሃል አለ። ይህም በጣም ነው የሚደርስብህ ለማለት ነው። ስለዚህ ራስ ላይ رد الفعل أضرار على الجسم እመላው ተክለ ሰውነት ላይ ሴቲቱ ልጅቱ እመላው ተክለ ሰውነቷ ላይ አደጋ ነው የሚያመጣው። ሁለተኛ ደምም ችግር ይፈጥራል። وهذا ይህ እስካሁን ያልኳችሁ ጉዳት بقطع النظر ምን ብለን ነው? ይቅርና ብለን ነው። ምን عما تسبب هذه الحبوب እነዚህ ክኒኖች የሚያደርሱትን ትተት ነው። على الرحم ማህፀን ግድግዳ ላይ ረሒም ማለት ረሒም ሲሆን አዛኝ ነው። ያንኛው ያ ነው ያለው። على الرحم ቁርጥ አድርገህ ነው የምትቀረው። على الرحم ማህፀን ላይ من أضرار ማህፀን ላይ እነዚህ ኪኒኖች ማህፀን ግድግዳ ላይ የሚያደርሱትን ችግሮች እሱን ትተን ነው ምን ያልነው እመላ ሰውነቷ ላይ አደጋ ያመጣል እያልን ያለ ነው። ማህፀኑ ላይ ደግሞ በተለይ እሱ ላይ ጉዳት ያመጣሉ። እደሙ ጋር የሚገናኙት እዛ ነዋ ንጥረ ነገሩ እዛ እኮ ነው እንትን የሚያደርገው ወይ ሐብስ ያደርገዋል ወይ እንዲፈስ የሚያደርግበት ሰዓት ማለት ነው። እዛ ነው ትንቅንቁ ከፍተኛ። ያ አላህ كما ذكر ذلك الأطباء ብዙ ዶክተሮች በዚህ ላይ ተንቢህ ሰጥተውኛል እያሉ ነው ኢብኑ ዑተይሚን رحمه الله። ብዙ ዶክተሮች እኛ አርግዘን ሌላ ጉዳት ይደርስብናል ምን እያሉ ይወስዱታል፣ ይበተናል እንጂ የባሰ ነገር እንዳይፈጠር ከማለት አንጻር እንጂ ጥሩ ነው ማለት አይደለም። ራሱ የሆነ side effect አለው ሲሰጥም ያውቃሉ። ይሄንን ደግሞ ይህ አሁን ውሰዱ ብለው የሚሉት ተጠንቀቁ እያሉ አንዳንዶቹ ጉዳት አለው ግን የሆነ ጥቅም አለው ይላሉ። ማንኛውም ክኒን ላይ እኮ የሆነ ነገር እኮ ይሰጣል። የታይፎይድ ክኒን ሲሰጥህ side effect ስላለው አንተ ላይ የሚያደርሰው አደጋ ስላለ ለዛ ደግሞ ሌላ መከላከያ ይሰጥሃል፣ ከበሽታው ጋር ግንኙነት የሌለው የጨጓራ ይሰጥህና የታይፎይዱ ይሰጥሃል። ተግባባን? ምን ስላለው ነው? ምን ስላለው ነው? ብቻውን ጉዳትም አለው፣ ጥቅም ብቻ አይደለም። ለዚህ ለእርግዝና መከላከያ የሚሰጠው መሆነ ለሀይድ እንትን የሚሰጠው ጉዳት አለው። ግን ያችን ፍቃድ ደግሞ ያደርጋል። ምን ደሙን የምትፈልገው ደሙ እንዲዘገይላት ነው። አዎ። እንዳታረግዝ ነው። አዎ። ያንን ያደርጋል። ነገር ግን ሰውነቷ ላይ ደግሞ ሌላ አደጋ ይፈጥራል። እሱ ይሄንን ነው አደርጓል። አጀብ ነው። ጉዳቱን ቢናገሩም አንዳንድ ዶክተሮች አሁን ይናገራሉ። ይሄ የኒያላ ማስታወቂያ ማለት ነው። ኒያላ ጉዳት ያደርሳል ይላል company። ጉዳት ያደርሳል ብሎ ይነግርሃል። ምንን ማለት ነው? ሲጋራ ለልብ በጣም ለሳምባ አደጋ ነው፣ እንዲሁም ካንሰር አምጪ ነው የሚል ነገር ነገረ። ምን አዘጋጅቶ አቅርቦልሃል? እኮ እግርና እጁን አጣጥፎ ألقاه في اليم مكتوفا وقال له إياك إياك أن تبتل بالماء። እግርና እጁን አሳሰረና ባህር ውቅያኖስ ላይ ወርውሮ ከጣለ በኋላ ውሃ እንዳይነካህ አለው። የሚገርም እኮ ነው። እንደዚህ እኮ ነው ስራው። ስራው ይሄ ነው፣ ሌላ ምንም የለውም። ውሃ ላይ ወርውሮ ውሃ እንዳይነካ። እንግዲህ ሴቶች ሁሉ አብዛኛው ወጣት ሴት የሚበላሸው በዚህ ነው። قبل እየተዘወጁ ከኒካህ በፊት ላለማርገዝ ወይንም የሆነ ነገር ላለመደቀል እየተባለ አጃኢብ ይህንን ይጠቀማሉ። ብዙ ነገር ይሰራል፣ ነገር ይመጣል። በጣም አደገኛ ነገር ማለት ነው። አንደኛ ወደ ሐራም ይገብዛል። ለምን ሀታ ኪኒኑ በሌለ ጊዜ ይቆጠብ ነበር ሰው ይፈራልም። ኧረ ቢረገዝ ሌላ ነገር ይመጣብኛል አንተ ኧረ ተው እየተባለ ብዙ አስተዋጽኦ አድርጎ ነበር። ደግሞ ገብቷቸዋል አይደል? بغض النظر بقطع النظر ማለት ምን ማለት ነው? በቀን ጠዋት እንቀራለን ምን ማለት ነው? بقطع النظر ማየት ትተን በማህፀን ግድግዳዎች ላይ እነዚህ ኪኒኖች የሚያደርሱትን ትተን በመላ ሰውነቷ ላይ ራሱ ብዙ አያሌ ነገር رد فعل ضار ይመጣበታል። ይህን ትተን የቱን ትተን بقطع النظر عما تسببه الحبوب على الرحم من أضرار ማህፀኗ ላይ ከሚያደርሰው ባሻገር ሌላም ያደርሳል ማለት እኮ ነው። እዛም ላይ በሚያደርሰው ባሻገር እንደ ያንን ቀርቶ ማህፀኗ ላይ የሚያደርሰው አደጋ ቀርቶ በመላ ሰውነቷም ላይ አደጋ ያመጣል። ያ ቀርቶ ያማ በዋናነት ነው ማለት ነው ማህፀን ግድግዳዋ ላይ ይሄ كما ذكر ذلك الأطباء ብለው ዶክተሮችና የተለያዩ ስፔሻሊስቶች እንደገለጹልኝ ይላሉ። ይሄ ፊቅሁል ዒባዳት ላይ ሊብን ዑሰይሚን ያመጡት ነው እና ክልክል ነው ወደሚለው ነው። እሳቸው አሁን ምክር ነው የሰጡት። من حيث الشرع አትጠቀመው ሐራም ነው አይደለም፣ ራስን ወደ መጉዳት እንትን ስለሚሆንባት ይቅር ነው ያሉት። ራስን ከመጉዳት አንጻር ነው። ብታደርገው ግን ጾሙ ይፈቀዳል ወይስ አይፈቀድም? ይቻላል። ጾሙ ይፈቀዳል። ነገር ግን ጉዳቱ በጣም አደጋ ስለሆነ ጉዳቱ ይቅርብሽ ወደሚለው ነው የምንሄደው። بهذا القدر يكتفي። ጠዋት እንሞላዋለን ኢንሻአላህ። السلام عليكم ورحمة الله وبركاته።